መጽሐፍ ቅዱሳችሁን ኢሳይያስ ምዕራፍ 31 ለውጡልኝ፣ ቁጥር 8 ላይ።
አሦር የሰው ባልሆነ ሰይፍ ይወድቃል፣ የሥጋ ለባሽ ያልሆነም ሰይፍ ይበላዋል።
አሦር ማለት የእስራኤል ጠላት ነው። የበረታባቸው ጠላት ነው። እግዚአብሔር ከላይ የስጋ ለባሽን ክንድ ሁሉ አደቃለሁ፣ ኃያል የተባለውን እሰብራለሁ። አሁን ጠላቶቻችሁን የምቀጣ አለ የሰው ባልሆነ እጅ። ሰው ካልመታቸው ማን ሊመታቸው ነው? ሰው ካልዘጋባቸው ማን ሊዘጋባቸው ነው? አሁን ዛሬ አንተ አርብ JPS ቁጭ ብለሃል። አንተ የሌለበት ሰፈር የሰው ያልሆነ እጅ ጠላትን ይመታዋል። ኤላጋቫራ ጁማ ኬቫንያሳ እናንተ አንገት እንድትደፉ፣ ከኪዳን በታች እንድትኖሩ፣ ከታሰበላችሁ ክብር በታች እንድትኖሩ፣ የክብራችሁን ዘመን ያበላሹ፣ መጥተው ያስገበራችሁ፣ መቅደሳችሁን ያፈረሱትን የሚመታቸው እጅ ከሰማይ ወጣ። ለሁለት ሰው ልናገርበታ፣ የሰው ያልሆነ እጅ ይዋጋላ። የስጋ ለባሽ ያልሆነ ክንድ ይመታላ። ሆዳ ጋፋራ ዳጋባ። እንግዲህ የሰው ካልሆነ የማን ነው አላቅም። ከሰማይ ግን አንድ እጅ ይመጣል ዛሬ። በርህን ይከፍተዋል። ትግልን ይታገልልሃል። ውጊያን ይዋጋልሃል። የሆነ ሰፈር ዛሬ ትርምስ ይፈጠራል። ይግራቫጃን ያማክሩባ ጋባሳ። ለአንድ ሰው እነግረዋለሁ ዛሬ ሲተበተብበት ሲሟረትበት ያደረው ቤት ላይ ዛሬ እሳት ይነዳል። ጠላቶችሽን ራሱ እግዚአብሔር ይጣላቸዋል። የሰው ያልሆነ፣ የሰው ያልሆነ እና የማን ነው? የሰው ያልሆነ፣ የሰው ያልሆነ አማጋባ። እናንተ ዝም ብላችሁ ታያላችሁ፣ እግዚአብሔር ስለ እናንተ ይዋጋል። አማ ቶቫን ዳግራቫጃ እጅ አይቻለሁ አደለ? ጠላቶች ይደነግጣሉ ዛሬ። ለዚህ ሰው የሚዋጋለት እግዚአብሔር ነው ይላል። ማጃማካ አጠገብ ላለ ሰው ትንቢት ነገረው። የኔ ነገር የሚከፈተው በሰው እጅ አይደለም በለው። ለአንድ ሰው ዛሬ እግዚአብሔር እጁን ልኮ ይከፋፍትለታል። የሰው ባልሆነ እጅ፣ የሰው ባልሆነ እጅ፣ የሰው እጅ በሌለበት፣ የዘመድ እጅ በሌለበት፣ የወዳጅ እጅ በሌለበት፣ የቤተሰብ እጅ በሌለበት ግን እግዚአብሔር ራሱ ይሟገትላል። ያው እግዚአብሔርም በሰው ነው የሚሰራው። እግዚአብሔርም ሰው ልኮ ነው የሚሰጠው። እግዚአብሔርም ሰው ልኮ ነው። ዛሬ እንደዛ አይደለም። ሰው የሚባል ሳይኖር፣ ማሃራባጋ፣ ሰው የሚባል ሳይኖር፣ የሰው አሻራ ሳይኖር፣ የሰው ምክርና ስብሰባ ሳይኖር ጠላቶችን የሆነ እጅ ይመታቸዋል። ወባ ጋቫዳዳ አንድማ የሚረገጥ ጠላት አለ። የማን እጅ? የእግዚአብሔር እጅ ይመታቸዋል። እጁ ይመታቸዋል። ልተነብይ ነዋ። በር የዘጋባችሁ ተነሳ። የተሟገታችሁ ተነሳ። ያዋረዳችሁ ተነሳ። ስማችሁን ያጠፋው ተነሳ። የእናንተን ነገር መበተን የፈለገው ተነሳ። ማን መታው? የእግዚአብሔር እጅ። የማን እጅ መታው? I'm sorry፣ እኔ አልመታቸውም፣ ግን የሚመታቸው እጅ አለ። ቫቫታ ካቫቴ ማቲላ ካቶ ዛሬ እንደዚህ ነው የሚሆነው። ብዙ ነገራችሁን ያበላሸባችሁ፣ ከክብር በታች ያኖራችሁ፣ ውድቀታችሁን የተመኘ፣ ራእያችሁ ላይ የተነሳ፣ ስራችሁን ያበላሸ እናንተ በሌላችሁበት እጅ ይመታዋል። እጅ ይመታዋል። ልናገር አደለ? በመንገዳችሁ ላይ ጠላታችሁ ወድቋል። ሳትገጥመው ወድቋል። Fight ሳታረገው ወድቋል። እና ጋባራ እኔ እንጂ ዝም ያልኳቸው አምላኬ ዝም ይላቸዋል እንዴ? እኔ እንጂ የተውኳቸው እግዚአብሔር ይተዋቸዋል እንዴ? ዴዛ ታራባ እኔ እንጂ ያልተዋጓቸው እግዚአብሔር ማይዋጋቸው ይመስልሃል? የሰው ያልሆነ እጅ ድምፅ እሰማለሁ። ቀጥል የሚል ለማን ነው? ቀጥል የሚል አያስቆሙሽም። ቀጥይ። አያስቆሙህም። ቀጥል። አረ መንገድን ይዘውታል። እጅ ይመታቸዋል። ምን እንደሆነ ልንገራችሁ። ይሄ ቀን ጠላቶቻችሁ ሰፈር ጨልመዋል።
እንዴት እንደመጣ የዳካባልቫናናሳ ያንቺ እጅ አርፏል። የእግዚአብሔር እጅ ስራ ላይ ነው። እስቲ እንዴት እንደመታቸው ንገረን አማንዬ።
ትንቢተ ኢሳይያስ ምዕራፍ 37 ቁጥር 36። የእግዚአብሔር መልአክ ወጣ፣ ከአሦራውያንም ሰፈር 185,000 ገደለ።
ወዴት ወጣ? ክላሽ የተኮሰ አለ። ኮሚቴ ተዋቅሯል። ስብሰባ ተቀምጠዋል። ጠላት ሰፈር ግን ስንት ሞተ?
185።
185,000 ሞቷል። ይህን ሁሉ የገደለው ማን ነው? መልአክ ገብቶ፣ መልአክ ገብቶ የጠላትን ሰራዊት ጨርሶታል። እተነብያለሁ። የሰው እጅ በሌለበት የጠላት ሬሳ ይለቀማል። ምን አይነት ጦርነት ነው? ወይ ምን አይነት እጅ ነው? ሀጋ መካባጋ ይሄ እጅ እኔ አይደለም። ይሄ እኔ በእጅ የምችለው አይደለም። 130 ምናምን እኔ አልችለው። 180 ምናምን በአቅሜ አልችለው። ተናግሬ አልችለውም። አስረድቼ አልችለውም። ተኩሼ አልችለውም። ተዋግቼ አልችለውም። እርሱ ግን ይችልበታል። እኔ ቁጭ ባልኩበት ጠላቶቼ ሰፈር ዛሬ መልአክ ይገባል። መልአክ ይገባል። መልአክ ይገባል። ሊገላቸው ይገባል። ተዘጋጁ። ያሟረተባችሁን ይሄ መልአክ ዛሬ ይመታዋል። የእናንተን ነገር ለማበላሸት እንቅልፍ ያጣውን ይሄ መልአክ ይመታዋል። ኦ ማጋቫዲያማሳካ ጀጋቫዲያማሳ ጀፓርቫዲያማካ ለክራቫዲያማሳ አራቫጋዲያማሳ ግራቫጋዲያማሳ። መጋደላችን ከስጋና ከደም ጋር አይደለም። ምሽግን ለማፍረስ ግን እኛ በስጋ እንጋደልም እንጂ በስጋ ምሽግ ለሰራብን፣ በስጋ ላደፈጠብን ግን ምሽጉ ስለተቀመጠ ግን የጦር ዕቃችን ማዣጋቫዲያ ብርቱ ነው። እኔ እንጂ በስጋ የማልዋጋው በስጋ የመጣብኝን የሚመልስልኝ ምሽጋቸው ድረስ ሄዶ ልተነብይ ነው። ጠላቶች አንተን ለመውጋት የቆፈሩት ጉድጓድ ይናድባቸዋል። ዋጄ ባካፊና ካባ ኤራ አዲያማ ኮፋ በየፍርድ ቤቱ የሚከራከርህን እግዚአብሔር አየው። አንዴ ጩሂና አይችሉኝም በይ እስቲ። አልዋጋም ግን አይችሉኝም። እጅን አላነሳም ግን አያሸንፉኝም። ለምን? የእግዚአብሔር እጅ ይመታቸዋል። ድራማሳካ ምሽግ ያፈርሳል። ምሽግ የጦር ዕቃችን ብርቱ ነው። በእግዚአብሔር ፊት ጴንጤ መሆናችሁን አውቀው በጌታ ናቸው ብለው attack ያደረጋችሁ፣ በየመስሪያ ቤቱ እድገታችሁ ፊት የተቀመጡ፣ ማጋቫኒያ ባሳ ቢዝነሳችሁ በር ላይ የቆፈረ የሚቀብሩ፣ ነገራችሁ ይሽተት ያሏችሁ፣ የተሳካ ነገራችሁ ማበላሸት የፈለጉ፣ በሞገሳችሁ የተናደዱ፣ በተከፈተላችሁ በር የቀኑ፣ ቀን ከሌሊት የእናንተን ነገር ለማበላሸት የሚተጉ፣ 60 ደብዳቤ የሚጽፉ አሁን ልናገርባቸው ነው። አሶር ሰፈር የገባው መልአክ እነሱ ቤት ገባ። መዳና ሲጋ I'm a prophet ልናገር ነው። መንፈስ ላይ ላይ አለ። አትደግ ያለ ቤት ይሄ መልአክ ገባ። ይሄ መልአክ ገባ። ይሄ መልአክ ገባ። ሄዳያ ካቹንታ ዲከበራ ዱሰዳ። ዛሬ ዓርብ ዕለት ከቦታው የሚነሳ ሰዋል። ከወንበሩ የሚነሳ ሰዋል። የከለከለን ገለል ያደርገዋል። እመነኝ፣ ይሄ መልአክ ገብቷል። አልጋ ላይ የሚተኛ ሰዋል። የማይነሳ ሰዋል። እየረገመ ነው ወይ ይሄ ነብይ አትበለኝ። እየረገምኩ አይደለም። የሰማይ ተልእኮ የተቀበለ መልአክ እየላኩ ነው። አንተ ማለፍ ስላለብህ፣ አንተ መሻገር ስላለብህ፣ ያንተ ነገር መቀጠል ስላለበት፣ በአንተ የጀመረው እግዚአብሔር ስለሆነ፣ በህይወት ላይ ያለው አጀንዳ እግዚአብሔር ስለሆነ፣ ጂማ ካፋንያሳ የሆነን ሰው ጦርነት እግዚአብሔር ወሰደለት፣ ውጊያውን ወሰደለት። ስንት ገደለ? ማን የገደለው? እኔ ዛሬ ይሄ መልአክ JPS ቁጭ ብሏል ብሎ እርግጠኛ ሆኜ ልንገራችሁ፣ ተከትሏችሁ ነው ቤት የሚገባው።
አንዳንድ ሰው እዚህ አሜን እያለ መስሪያ ቤት ሄዶለታል፣ ሱቁ ጋር ሄዶለታል። በቴሌቪዥኑ ሰደዋ የሰው ባልሆነ እጅ ጠላት ይመታል። ሙሴ ወደ ፈርዖን ፊት ቀረበና በትሩን ጣለ። በትሯ ምን ሆነች? የፈርዖን ጠንቋዮችም መጡ። ልክ እንደዛው አደረጉ። አብረው ግን አልከረሙም። የሙሴ እባብና የነሱ እባብ አንድ አይነት አልሆኑም። መጀመሪያ እንደውም ከእንትኑ ትቢያውን ጠቅላላ ትንኝ አደረገው የሚለው ደስ ይለኛል። ወፍ አሮንን በትሩን ጣለው አለው። የምድር ትቢያ ሁሉ ማለት አቧራ ሁሉ ማለት ነው። አቧራው ጠቅላላ
8 ላይ ነው።
አንብብልኝ።
እግዚአብሔርም ሙሴንና አሮንን እንዲህ ሲል ተናገራቸው።
ምን አላቸው?
ፈርዖን ተአምራቴን አሳዩኝ ስላችሁ አሮን በትርህን ውሰድ፣ እባብ እንድትሆን በፈርዖን ፊት ጣላት በለው።
እሺ።
ሙሴና አሮንም ወደ ፈርዖን ገቡ። እግዚአብሔርም እንዳዘዛቸው እንዲሁ አደረጉ። ፈርዖንም ጠቢባንና መተተኞችን ጠራ።
አሁን አመጡና ጣሉ እነሱ።
አሮንና በትሩንም ፈርዖንም በባሪያዎቹ ፊት ጣለ፣ እባብም ሆነች።
አሁን ቆይ እዚህ ጋር ልክ እባብ ስትሆን አሮንና ሙሴ ነዋቸው። ይሄ ነው አምላካችን፣ ይሄ ነው እያሉ ወዲያው እነዛ ጠቢባን መጡ።
ፈርዖንም ጠቢባንና መተተኞችን ጠራ። የግብፅ ጠንቋዮች በአስማታቸው እንዲሁ ደግሞ አደረጉ።
እኩል ሆኑ፣ እኩል ሆኑ። አያናድድም? ጌታ ተናግሮኛል። ቆይ እቺ በትር አሁን በፊቱ እባብ ትሆናለች ብለህ ገብተህ ዱብ ስታረጋት እነሱ መጥተው ዱብ ሲያደርጉ እኩል ስትሆን አይናደድም? እ? አሁን የሚመጣብህ እጅ የሚያደርገው ልነግርህ ነው። ከጠንቋይ ከአስማተኛ እንወዳደር እንዴ? እ? ግዴ ለመጣ አሁን እንለያያለን በሉት። ከሟርተኛው፣ ከአስማተኛው፣ ከመተተኛው፣ ከደጋሚው የምንለያይበት ሰዓት ደረሰ። ቤተሰቦችሽ እግዚአብሔር ከአንቺ ጋር ነው ይሉሻል። ይሁን አለ።
እያንዳንዳቸውም በትራቸውን ጣሉ።
ሁሉም ምን ሆኑ? እኩል ሆኑ። የነ ሙሴ እነሱም እባብ ሆነ።
እባቦችም ሆኑ።
እሺ።
የአሮን በትር ግን በትራቸውን ዋጠች።
አይ ቆይ፣ አሮን እንደ አለች የአሮን እባብ እንዲማ እኩል እንትን አንልም ብላ ሁሉንም መዋጥ ጀመረች። ተራ በተራ ሰብሰብ ሰብሰብ አድርጋ ቁጭ አለች። ቀጥሎ ምን አሉ?
ምዕራፍ 8 ቁጥር 16። ከዚያም እግዚአብሔር ሙሴን አሮንን በትርህን ሰንዝረህ የምድርን ትቢያ ምታ በለው።
አሁን ምታው አለው። አቧራው መታው። ቅድም እባብ ተውጧል፣ መታው። እሺ ቀጥልልኝ።
ከዚያም በግብፅ ምድር ያለው ትቢያ ሁሉ ተናካሽ ትንኝ ይሆናል አለው።
Already ጉንዳን ሆነ። በቃ አቧራው ጠቅላላ ጉንዳን አይጣል። እንግዲህ አስብ፣ የት ትሄዳለህ? የምድር ትቢያ ጠቅላላ ጉንዳን ሆነ። ጠቅላላ ግብፅ ይላል ሁሉ። ቀጥልልኝ።
እነርሱም እንዲሁ አደረጉ። አሮን በትሩን እንደያዘ እጁን ሲዘረጋ የምድሩ ትቢያ ሲመታ በግብፅ ምድር ያለው ትቢያ ሁሉ ተናካሽ ትንኝ ሆነ።
አሁን ይሄን ማድረግ ግን አልቻሉ።
ሰውንም ሆነ እንስሳውን ተናካሽ ትንኝ ወረረው።
ከዛስ?
ነገር ግን አስማተኞቹ በድብቅ ጥበባቸው ተናካሽ ትንኞችን ለመፍጠር ሲሞክሩ አልቻሉም።
አሁን ተራ ደረሰ። አሁን ጠላቶች ይሞክራሉ ግን አይሳካላቸው። አሁን ቆይ እኔ አሁን ያሉትን እፈልገዋለሁ፣ የአፋቸውን ቃል እፈልገዋለሁ፣ ያሉትን ነገር እፈልጋለሁ።
ነገር ግን አስማተኞቹም ፈርዖንን ይህ የእግዚአብሔር ጣት ነው፣
አቤት እግዚአብሔር አምላክ ምስክሬ ነው። ከአንቺ ጋር ያለው የእግዚአብሔር እጅ ነው ይሉሻል። አንችላትም የእግዚአብሔር ጣት ነው ይላሉ። አይ ያቅተናል ይላሉ። ለምን? እጁ ከአንቺ ጋር ይሆናል። ሁለት ነገር ልናገር። በመጀመሪያው የእግዚአብሔር እጅ ጠላቶቻችሁን ይመታላችኋል። ልድገም። ሁለተኛ የማይወዳደሩት ክብርና ብልጽግና ከፊት ነው። ጠላቶች ራሳቸው ይመሰክራሉ። አንቺን የሚረዳሽ እግዚአብሔር ነው ይላሉ። በአንቺ ውስጥ ያለው ኢየሱስ ነው ይላሉ። አንችላትም ይላሉ። ልጨምር እባክህ፣ አልጠገብኩም። ልጨምር፣ ሶስተኛ ልጨምር። በኤልያስም ላይ የእግዚአብሔር እጅ መጣችበት ይላል። ማዛካታካታታ እጁ ነበረችበት። እጁ ሃላጋቫዲያ ቅድም ጠላት ሲመታ ያየኸው እጅ፣ ቅድም ከሙሴ ጋር የነበረ፣ ከአሮን ጋር የነበረ እጅ እላዩ ላይ ነበረ። በአክዓብና በሰረገላው ፊት ፊት ይሮጥ ነበር። ኤልያስ እኮ ሽማግሌ ነው። ሰውየው እኮ ትልቅ ሰው ነው። አገልጋይ ነው። ረጅም ጊዜ ያገለገለ ነው። እየቀደመ ያለው ግን ግለሰብን አይደለም፣ ሯጭን አይደለም፣ ሰረገላን ነው እየቀደመ ያለው። አባጋባዲያ ይሄ እጅ ዛሬ ቢዝነሳችሁ ላይ መጣ። ይሄ እጅ ትዳራችሁ ላይ መጣ። ይሄ እጅ አገልግሎታችሁ ላይ መጣ። የሆነን system ከፊት ከፊት ትሄዳል። ብዙ CV ይገባል፣ ግን ያንቺ ይቀድማል። ብዙ ሰው ይወዳደራል፣ ግን አንተ ትቀድማል። ብዙ ሰው ይመዘገባል፣ ግን አንተ ትጠራል። ብዙ ሰው ይፈተናል፣ አንተ ግን ታልፋለህ። ለምን? የእግዚአብሔር እጅ ላይ ላይ ነው። እኔስ አጋንንትን የማስወጣው በእግዚአብሔር ጣት ነው ብሏል ኢየሱስ። እጅ ከዚህ ቀን ጀምሮ ቀኑን ጻፍልኝ። ከዚህ ቀን በኋላ መነጋገሪያ ትሆናላችሁ። መነጋገሪያ ትሆናላችሁ። አልቆመም፣ ጆሮዬ ላይ አልቆመም። የሚነጥቅላችሁ እጅ አለ። ቀምቶ የሚሰጣችሁ እጅ አለ። የተበተነ ነገራችሁን የሚሰበስብ እጅ አለ። የሰው ያልሆነ እጅ የሚረዳህ ከሆነ በሰው ክፋት ልትቆም አትችልም። የሰው ያልሆነ እጅ ከሆነ ያንተን ፋይናንስ የሚሰራው ሰው ድሃ ሊያደርግ አይችልም። አንዴ ና አማን ና፣ ከዚህ ወደዚህ ሂድ እስቲ። መቃወም ማለት ይሄ ነው። እንዳይሄድ መከልከል ማለት ነው። መቃወም ማለት against መሄድ እንዲህ መሆን ነው። Who can እግዚአብሔር አብሮት ያለን ሰው አንቆ ይህን ሰው መቃወም ማለት እኮ እግዚአብሔር መቃወም ማለት ነው። እንድትሄድ ተፈቅዶልህ፣ እንድትወልጂ ተፈቅዶልሽ፣ እንድታገቢ ተፈቅዶልሽ፣ እንዲሳካልህ ተፈቅዶልህ። ከፊቴ የቆመው ምንም ልረዳው አልችልም። መልአክ ይፈጨዋል። አይ መልአክ ይፈጨዋል። ጠላቶች ሰፈር ሬሳ ይለቀማል። Who can against me ማለት ካንሰር ሊያቆመኝ ይችላል። እርግማን ሊያቆመኝ ይችላል። ክፉ ሰው ሊያቆመኝ ይችላል። ሟርትና ትብተባ ጥንቆላ ሊያቆመኝ ይችላል። ክፉ ጴንጤ ሊያቆመኝ ይችላል። እንግዲህ ልነግርህ ነው ዛሬ ከፊት የቆሙትን ሁሉ መልአክ ይመታቸዋል። አያናስ ባራዳ ማጋቲ ጋቲ ጋማስ ጌታ ይናገረኛል። የሕዝቤን ኃይል አድሼዋለሁ ይላል። ኃይላችሁ ታድሷል። ወይንጋዲጋማ ቶፌንታ ሂብረጀኒያ ፕራቫዳ። አረ ብዙ ታምራት ነው እየሆነ ያለው ዛሬ። ብዙ miracle ነው እየሆነ ያለው። ስለ ሰው ጉልበት ሲነግሩ፣ ስለ ሰው አቅም ሲነግሩ እንዳትሞክረው እሱን ይሉሻል። ምንድን ነው እጁ ረጅም ነው ይሏል። እጁ ረጅም ነው ማለት ምን ማለት መሰለ? ሰውየው እዚህ ሰፈር ብቻ አይደለም ጉልበቱ፣ እጁ መከላከያም ውስጥ አለ፣ እጁ ጉምሩክ ውስጥም አለ፣ እጁ ፊናንስ ፖሊስም አለ። እጁ እዚህ ሰፈር አይደለም ሰውየው ማለት ነው፣ ረጅም ነው ማለት። ከዚህ በኋላ ጠላቶች እጅ ረጅም እንደሆነ ያውቁና አንተም መንካት ይፈራሉ። ለምን? እጁ ረጅም ነው። የት ድረስ ነው እጁ? መልአክ ነው የሚልክብህ። ታካሳ ከነካው ሰማይ ነው የሚዋጋለት። ከነካው አንተ ነው የምትመታው። አለ ወዳጅ መንፈስ ቅዱስ ሁልጊዜ ውስጥ የሚፈስ ከለላዬ የኔ ቅጥር አልታወጥ አልሸበር አለኝ ወዳጅ መንፈስ ቅዱስ ሁልጊዜ እንደ ወንዝ ውስጥ የሚፈስ፣ ጠበቃዬ የኔ መድን፣ አልታወክ አልሸበር። አለኝ ወዳጅ መንፈስ ቅዱስ ሁልጊዜ እንደ ወንዝ ውስጥ የሚፈስ፣ ጠበቃዬ የኔ መድን፣ አልናወጥ አልሸበር። አለኝ ወዳጅ ጌታ ኢየሱስ ሁልጊዜ እንደ ወንዝ ውስጥ የሚፈስ፣ ከለላዬ የኔ ቅጥር፣ አልናወጥ አልሸበር። አለኝ ወዳጅ ሁልጊዜ እንደ ወንዝ ውስጥ የሚፈስ፣ ከለላዬ የኔ ቅጥር፣ አልናወጥ አልሸበር። አላባኔ ማጋባባንቴሬቤሽኮባ ኤራነኔ ናናማሶንዲዲቢዲያማ። አለኝ ወዳጅ መንፈስ ቅዱስ ሁልጊዜ እንደ ወንዝ የኔ ቅጥር፣ አልናወጥ ይሰማኛል። እኔ አለኝ ወዳጅ መንፈስ ቅዱስ ሁልጊዜ እንደ ወንዝ ውስጥ የሚፈስ፣ ከለላዬ የኔ ቅጥር፣ አልናወጥ አልሸበር። አለኝ ወዳጅ መንፈስ ቅዱስ ሁልጊዜ እንደ ወንዝ ውስጥ የሚፈስ፣ ከለላዬ የኔ ቅጥር አልናው አለኝ ብትይ ምን አለበት? ወዳጅ መንፈስ ቅዱስ ሁልጊዜ እንደ ወንዝ ውስጥ። Many miracles፣ ብዙ ተአምራት እየሆነ ነው። ብዙ ተአምራት፣ ብዙ ተአምራት፣ ብዙ ተአምራት፣ ብዙ ተአምራት፣ ብዙ ተአምራት። አለ ወዳጅ መንፈስ ቅዱስ ሁልጊዜ እንደ ወንዝ ውስጥ የሚፈስ፣ ከለላዬ የኔ ቅጥር አልናው ምን አለ አለኝ ብትል አለ ወዳጅ መንፈስ ቅዱስ ሁልጊዜ እየፈወሰ እኮ ነው፣ እያዳነ እኮ ነው። ከለላዬ የኔ ቅጥር አልናወጥ። እልልታ የለም እንዴ? ሁልጊዜ እንደ ወንዝ ውስጥ የሚፈስ፣ ከለላዬ የኔ ቅጥር፣ አልናወጥ አልሸበር። ሃሌሉያ! ኢየሱስ ጌታ ነው።